ቤተሰብ ግን ይህንን ቃላት ስጠቀም በጣም ይቅርታ። አንቺ ሉሉ ተብዬዋ ማለት ነው። አንቺ ምን አይነት ቤተሰብ ነው ያሳደገሽ? እንደውም አላህን አትፈሪም አንቺ? ወንድም እህት የለሽም? በዚህን አክል ለሰው ልጅ ክፋት መመኘትሽ ማለት ነው። እስር ቤት ማለት ምን ማለት ነው? እስቲ ለራስሽ ቁጭ ብለሽ አስቢው ማለት ነው። አንቺ ሞትን አትርሺ እኮ፣ አንቺ ሙስሊም ነሽ እኮ፣ ተይ እንጂ እንደዚህ አትሁኝ። እውነት ለ view ወይም ለ subscribe ብለሽ የሰውን ስም አታጥፊ። በጣም ይደብራል፣ በጣም ያስጠላል። ሲቀጥል ማለት ነው አንቺ ሄደች አልሄደች እዚህ ጋር አንቺ ምን አገባሽ? የሚያገባሽ ነገር አለ? የሚጠቅስሽ ነገር አለ? በማይገባችሁ ነገር ለምንድን ነው ግን አንዳንድ YouTuber ውስጥ ጥልቅ ብላችሁ የምትገቡት? እስቲ ነገር ከምትበሉ ምግብ እንኳን ብሉ። ኧረ አላህን ፍሩ፣ እውነት አላህን ፍሩ። እውነት ወንድም እህት ቤተሰብ ካላችሁ ለሰውም ክፉ አትመኙ ማለት ነው። ምን አረገችሽ? ቆይቺ ልጅቷ ትሂድ አትሂድ ምን አገባሽ አንቺ? እዚህ ጋር ምን አገባሽ አንቺ? የሚያገባሽ ነገር አለ? መብቷ ነው። አልሄድም ካለች መብቷ ነው። እሄዳለሁ ካለች መብቷ ነው። እንዴ አረ እኔ ለመሄዱም አይደለም ብቻ የዚችን ልጅ ንግግር ማለት ነው በጣም ነው የሚያስጠላው። በዚህን ያክል የሰው ልጅን ክፋት መመኘት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ለምታበረታቱኝ ከልብ አመሰግናለሁ። እና ሉሉ አንቺ መጪ ረመዳን ነው፣ ረመዳን እየቀረበ ነው። እንደዚህ አይነት ነገር ለሰው ልጅ አትመኝ። እውነት እኔ ዛሬ አልሰድብሽም፣ ግን አነጋገርሽ አሳምሪ፣ ሞትንም ደግሞ አስታውሻት ማለት ነው። አንቺ ይህንን YouTube ወይም እጠቀምበታለሁ እሰራበታለሁ ብለሽ ነው አይደል? ነጌችን ሳትጠቀሚያት ሞትም አለች ማለት ነው። ለሰው ልጅ እንደዚህ ነገር አትመኝ። በቃ አንቺ በቻልሽ ያክል ስሪ፣ ማንኛውም እንደሚሰራው ስሪ። ግን ስድብ በዚህ ናክል ደግሞ በማያገባሽ ነገር ጥልቅ ብለሽ አትግቢ ማለት ነው። እዚህ ጋር እኮ ወይም ነገ ሩታ ሂዳ ተገኝታ ማለት ነው የምትዋረጂው አንቺ ነሽ። ከዚህ ሁሉም ከውርደቱም ከስድቡም አንቺ የፈጠረሽን አላህን ፍሪ። ሙስሊም ልጅ እንደዚህ ለሰው ክፉ አትመኝ ማለት ነው። ሲቀጥል ሩታን ዳኒ አይፈልጋትም ማለት ነው። ታያለሽ ቆይ እና አንድ ሰው ስሙ መራና ነው ብላችሁ ከመሬት ተነስታችሁ የምታወሩ ልጆች ማለት ነው። እስቲ መጀመሪያውን ያለውን ሙሉ ቪዲዮን እዩ። አሁን ትንሽ ቁራጭ ቪዲዮ አይተሽ አይቻለሁ ብለሽ በቃ ስትሰበሪ፣ ወይኔ እንደው እኔ እንደኔ እውነቴ ነው ምልሽ ይሄንን ቪዲዮ ከመስራትሽ በፊት ተሰብረሻል ይሆናል፣ ወጥቀሻል ይሆናል ማለት ነው። እኔ ጤነኛ አይደለሽም። ምክንያቱም view ያገኛለሁ subscribe ያገኛለሁ ስትይ ማለት ነው። አረ ይሄ subscribe እውነት ገደል ይግባ። እንደው ይሄ YouTube አሁን አላህ ካመጣበት ያጥፋው ማለት ነው። ለሰው ልጅ በዚህ ልክ ክፉ ነገር መመኘት እስር ቤት ማለት ምን ማለት ነው? አንቺ አይደብርብሽም? አረ አላህን ፍሪ እስቲ። በጣም ነው የሚያስጠላው፣ በጣም ይደብራል ማለት ነው። ሲቀጥል አንቺ የበላሽን ቦታ አትከኪ ማለት ነው። የበላሽን ቦታ አትከኪ ዝም ብለሽ ማለት ነው። አርፈሽ ቁጭ በይ እስቲ ስራሽን ስሪ። አንቺ አይደብርሽም? ስንቴ ነው ይቅርታ የምትጠይቂው? አንቺ መልሰሽ እዛው ጭቃ ትገቢያለሽ። ዛሬ ይቅርታ አልተሳደብም ትያለሽ፣ መልሰሽ እዛ ውስጥ ትገቢያለሽ። እንዴ ምነው እናንተ እኮ እኔ እንጃ በጣም ግራ እየተጋባው ነው በአሁኑ ሰዓት ማለት ነው። እስቲ ሩታን ማለት ነው እውነት ስጋዋን በጭቃችሁ ሳትበሉ ማለት ነው። በቃ የሩታ ስጋ ይሄ ነው ከእንጀራ ጋር ጠቅልላችሁ ብሉት ካልተበላችሁ አታርፉም አይደል? እሷ እኮ ማትሄድበት ምክንያት ይኖራታል። ደግሞ ሜዳ ይሆናል። በቃ ማንኛውም ከየትኛውም ወንበዴ ከሚዘልገው ማለት ነው መታ እዚህ ጋር ስላልተገኘች ዛሬ ያልተገኘችም እስር ቤት ነው ትያለሽ። ኧረ ይደብላል፣ ያስጠላል። እውነት ለአንቺ አሁን እህት ይኖርሻል ብዬ አላስብም። ምክንያቱም እህት ብትኖርሽ ወንድም ብትኖርሽ እንደዚህ ነገር አትይም። ከዚህ በፊት ብዙ ነገር እያልሽ ነበር። እረ ተኝተሽ ቢስቲ ቆመሽ እንዳለ እንደ ቆምሽ እንዳታኝኪ ማለት ነው። ለሰው ልጅ እስቲ ትንሽ አረፍ ብለሽ እንኳን ማለት ነው ከጭንቅላቷን ውረጂ። እኔ ሩታን ስለመወዳት ወይም ሩታን ስለምደግፋት አይደለም፣ ግን አንዳንዴ ስለ ራስሽ፣ ስለ ህይወትሽ፣ ስለ ነገ ቤትሽ ቆም ብለሽ እዩ ማለት ነው። ታውቂያለሽ ዛሬ ያልሻትን ማለት ነው ነገ አንድ ባንዱ አጠገብሽ እንደምትቆምልሽ ማለት ነው። እኔ ያናደደኝ ቤተሰብ ምንም ምንም ነገር ትበል ትስራ፣ ግን እስር ቤት ናት። ይህን አክል ምን አረገች እንዴ? ምን ሰርታለች እስር ቤት የምትገባው ማለት ነው። እስር ቤት ማለት የሚገባ ሰው ማለት ምን እንደሰራ አንቺ ነሽ የምታውቂው። እኔ አንቺ ተናግረሻል ብዬ አልናገርም፣ ግን ሉሉ እባክሽ ታይ ተለመኝ ማለት ነው። እና ለዚች ለጠፊ ምድር ለዚች ለአዱኛ እንደዚህ አትንገብገቢ ማለት ነው። ማንም አይቀድምሽም። ቀስ ብለሽ ስሪ።
ደግሞ ሲቀጥል አንቺ የምትሰሪያቸው ሁሉ ያስጠላል። ከሁሉም ነገር ምንድን ነው የሚለው የሀገሬ ሰው፣ ሰው ከሚሞትብህ ቃል ከሚያጥፍብህ ነው ምንድን ነው የሚባል ነገር አለ እና ቃልሽን አታጥፊ ማለት ነው። ለምን ብትይ አንድ ሰው ይቅርታ በቃ ካለ በኋላ አልሳደብም ባለ በዛ በቃልሽ መገኘት አለብሽ ማለት ነው። እንዴ ዛሬ ትገለብጫለሽ፣ ነገ ትገለበጫለሽ። ምን ነው ይሄን አክል ደግሞ ብርቅ ነው እንዴ ሰርግ ሄደች አልሄደች? እዚህ ጋር እኮ እናንተ በቃ አንድ ነገር ከተወራ ወይኔ በአሁን ሰዓት ማለት ሰውና ሰው ለማጣላት ሰውና ሰው ለማያያዝ በቃ ነገሩ ሁሉ ለማባከን እንጂ እንደ በጥሩነት እውነቴ ነው ምላችሁ አንድ ሰው እኔ ላስታርቅ እኔ ነገር ነው በውስጥ መስመር ልምከር የሚባል ነገር የለም። ምን አይነት ዘመን ነው ግን እኛ ያለንበት ዘመን ማለት ነው። እህት ለእህቷ የማታዝንበት ዘመን፣ እውነት ወንድም ለወንድሙ የማያዝንበት ዘመን ወይም መጨረሻችንን አላህ ያሳምርልን። እውነት እኔ ሉሉ በጣም ነው የደበረችኝ። በጣም በፊትም ትደብረኛለች፣ አሁን ደግሞ ዘገነነችኝ ማለት ነው። እንደው እሷ የማላይበት ብሄድ ምን ውይ እንደው ከቤት የራሱ እንዴት እንደምትገባ አላውቅም። ለልኋም ማለት ነው ሴጣኑ ነው መሰለኝ ስቦ የሚያመጣት እኔ ጋ ማለት ነው። እና እባክሽ ለሰው ልጅ ክፉ አትመኝ፣ ክፉ አትሁኚ ማለት ነው። ሲቀጥል ልጅቷ እናንተ ትሂድ አትሂድ እዚህ ጋር የሚያገባቸው ነገር የለም። እና የሄደች መብቷ አልሄደች መብቷ ማለት ነው። የራሷ ችግር ራሷ ነው የምታውቀው። እዚህ ጋር አንድ ቪዲዮ አለ በቃ ሚዲያው አጨበጨብሽው እኮ። ኧረ ይሄ እኮ በረካ ራሱ ለአንቺ በረካ ይሆናልሽ። እውነቴ ነው የምልሽ። በሰው ልጅ ላይ እንዲህ ክፉ እየሰራሽ ክፉ እየተናገርሽ የላየሽው ነገር እያወራሽ፣ አንድ ሙስሊም እኮ የላየው ነገር አያወራም። Just እንደዚህ አንቺ በቃ በዛን ሰዓት ሄደች አልሄደች የምትይው የምታወሪው እስር ቤት ገብታለች ከዳኒ ትዘላለች ስትይ በቃ አንቺ ካሜራማን እንደሆንሽ ነው እኮ የምታወሪው። እቤታቸው እንደነበርሽ በቃ የት እንደሚንቀሳቀሱ ምን እንደሚበሉ ምን እንደሚጠጡ። ወይኔ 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 ያንቺው ሳሁን ከፋ፣ እውነት በጣም ነው ከፋ። የሰው ልጅ እንደዚህ ክፉ ነው። እውነቴ ነው የምላችሁ ቤተሰብ፣ እንነቴን ራሴን ጠላውኝ ማለት ነው። እቺ ሉሉ ሳይ ራሴን ጠላውኝ፣ ራሴ ራሱ አስጠላኝ። እስቲ አንዳንዴ ለእንትን ሞክሩ፣ ለማስታረቅ ሞክሩ፣ ነገር ለማብረድ ሞክሩ። ዝም ብላችሁ ያገኛችሁት ነገር እያመጣችሁ አታውሩ ማለት ነው። ሀተ ብታወሩ ተግባባለው ነገር ጥሩ ነገር ቢሆን አውሩ እሺ። እናንተ ከመሬት ተነስታችሁ የሰው ልጅ አበደ፣ እስር ቤት ገባ፣ ከማይሆን ጋር ዘለለ፣ ከማይሆን ጋር አብሮተኛ። ኧረ ያንቺስ ከፋ እውነት። እኔ በፊት ታሳዝነኝ ነበር ሰው ሁሉ ሲጮህባት ማለት ነው። ለካ አንቺ ስራሽን አውቀው ነው የሚጮሁብሽ ከአንዳንድ ቦታ ቲክቶክ ከፈር ያንቺ ስም ነው እዚህ ግን ከምትሰሪው አንጻር ነው። በጣም ይደብራል እውነት። ተመለሺ ለራስሽ። ለእኛ እኮ ምንም አይደለም። ሩታን ማለት እንደዚህ ማልሻት አላልሻትም አይለጠፍባትም ደግሞ ዴንታም የላትም። የፈለግሽ ነገር ብታወሪ ማለት ነው። ይኸው ከአመት ጀምረሽ እስካሁን እየበላሻት እየቦጨቅሻት አይደል? ምንም አልሆነችም፣ እየኖረች ነው። አሁንም ትኖራለች። ግን ለራስሽ አስቢ። በቃ ለራስሽ እኔ ምንድን ነው የምናገረው፣ ምንድን ነው ካፌ የሚወጣው ብለሽ ማሰብ ግድ ይልሻል ማለት ነው እንጂ የመጣልሽን መጥፋት የሰው ልጅ እኔ እንጃ በልቶ ለመሽናት ወይም በልቶ የሆነ ነገር ለማድረግ ሳይሆን ሆዱ ብዙ ነገር ይችላል። ኧረ እባክሽ እባክሽ ተመለሺ ማለት ነው። ከእንደዚህ ነገር ይቅርብሽ ማለት ነው። በቃ በማያገባሽ ነገር ጥልቅ አትበይ ማለት ነው። እንደው ጥልቅ ስትወጂ።